ፌናን እባላለሁ። ከቦረና ነው የመጣሁት። የእግዚአብሔር ስም የተባረከ ይሁን።
አሜን።
እግዚአብሔር መልካምን አድርጎልኛል። ከዚህ በፊት ቤተፋጌን በጣም አውቀዋለሁ። ሐዋሳ ስመጣ እካፈላለሁ ከነሱ ጋር ፕሮግራም ብዙ ጊዜ እና ውሃ አፈር ይዤ ሄዳለሁ ወደዛ እና በጣም በቃ ወደዚህ ስመጣ ሌላ church አልሄድም፣ ቤተፋጌ ነው ሁል ጊዜ የሚሄደው። እግዚአብሔርም ሁሌ ይናገረኛል፣ ሁሌ ያጽናናኛል። በልጅነቴ ወራትም እግዚአብሔር በዚህ ቤተ ክርስቲያን ብዙ ነገር ነው ለእኔ ያደረገልኝ። የእግዚአብሔር ስም የተባረከ ይሁን። እኔ የሆነልኝ ሐሙስ ለታ እዚህ መጥቼ ነበረ። እናቴ በጣም ትታመም ነበረ። በጣም ረጅም ጊዜ ወደ 4 ዓመት ይሆናል። በሽታዋ አልታወቀላትም። ሚድን በሽታ አይደለም። ማይድን በሽታ የሚታወቅ ብዙ ጊዜ ካንሰር፣ HIV ምናምን የሚባሉ ናቸው። ይሄ ደግሞ የመገጣጠሚያ ባክቴሪያ ተብሎ የለም መድኃኒቱ በኢትዮጵያ ይቅርና በዓለም ላይ ራሱ የለም። ባክቴሪያዎች የሚያደክም መድኃኒት ነው ያለው። እሱም ኢትዮጵያ ውስጥ የለም። ብዙ ጊዜ ከውጪ ነው የምናስመጣው። በጣም ብዙ ዋጋ ነው የከፈልኩት። በጣም የራሴን ሕይወት መኖሩላ እስኪያቅተኝ ድረስ ነው። ያልሄድንበት በኢትዮጵያ ደረጃ ያልወሰድኳት ሕክምና የለም። ናይሮቢም ከዚህ በፊት ወደ 300 ምናምን ሺህ ብር አውጥቼ ያለንም መሬት ሽጠን ቤት ሽጠን እርዳታ እስከ መለመን ድረስ ሁላ በቅቻለሁ። እግዚአብሔር መልካም ነው። ብዙ ጊዜም ያልሄድንበት በ church ም ብዙ guest house ም ሄደናል። ብዙም ተጸልዮአል። ግን እግዚአብሔር ያለበት ቀን ነው ሁሉ ነገር የሚሆነው። አንድ ነገር ተረዳውኝ፣ እግዚአብሔር ባለቀና በባዶ ነገር ላይ እንደሚመጣ። ሃሌሉያ! ክብር ለእግዚአብሔር ይሁን። ምንም በሌለበት፣ ምንም አይነት ተስፋ በሌለበት ባዶ በሆነ ነገር ላይ ነው እግዚአብሔር የሚመጣውና አምላክነቱን ማሳየት ስለሚፈልግ ብዙ ደከምኩ፣ በነገሮች ተስፋ ቆረጥኩ። እኔ የእናቴን ፍቅር ገና አልጠገብኩም። ገና የእናትነትን ፍቅር አይቼ አልጠገብኩም። እግዚአብሔር ሆይ እናቴን አትውሰድብኝ እባክህን ብዬ ብዙ ለምናለሁ። እግዚአብሔር ይናገረኛል፣ ሁል ጊዜ በቃሉ ያጽናናኛል። ሰው ነኝና በጣም ተስፋ ቆረጥኩኝ። መጨረሻ በጣም ታመመች። አዳማ ላይ የሆነ የኛ አካባቢ ሰው ዶክተር ጎዳና የሚባል አለና ለአንዴና ለመጨረሻ ብቻ እሱ ጋር ውሰጅኝ፣ እሱ ጋር ብቻ ነበረ ያልሄድነውና ሄድን። እሱም እንዲሁ ተስፋ የሚያስቆርጥ ነገር ተናገረን። ምንም ሚድን በሽታ አይደለም፣ በዚህ treat አርጓት። ይሄ treat የምትደረግበት መድኃኒት ደግሞ ሌላ በሽታ መጣባት፣ ግፊት፣ ስኳር፣ ጨጓራ፣ ኩላሊት። አሁን ይሄ በሽታ እንኳን ባይገላት እነኚህ በሽታ ናቸው አሁን እሷን ሊገሏት የሚችለው። ምንም ልንረዳቸው አንችልም። በቃ በጣም ተስፋ ቆረጥኩኝ፣ እሷም ተስፋ ቆረጠች። ወደዚህ መጣንና ሐዋሳ ለአንዴና ለመጨረሻ ነቢይ መስፍን ጋር ውሰጅኝ፣ በጣም ትወደዋለች፣ ብዙ ጊዜ ቤተል ቲቪንም ታያለች። በቃ እሱ ጋር ውሰጅኝ ለአንዴና ለመጨረሻ አለች። መጣን። እዚህ ስንመጣ የሆነ ጊዜ ሐሙስ፣ ያለፈ ሐሙስ ስንመጣ ነቢይ መስፍን አልነበረም። ነቢይ መስፍንን ሳላገኝ እኔ ከዚህ ምድር አልሄድም አለችኝ። እኔም በቃ ውስጥ ያለው ያህል ስለነበረ እሺ ብለን ቆየንና ሐሙስ ዕለት መጣን። እግዚአብሔር ሆይ ይበቃኛል፣ እኔ ተንከራተትኩ በልጅነቴ፣ የራሴን ህይወት መኖር አቃተኝ። ይሄን ነገር የመጨረሻ አድርገው፣ እናቴ የምትገላትም የምታኖራትም ከሆነ የመጨረሻ ቀን ይሁን አልኩት። መጣን፣ እዛ ጋር ቁጭ አልን። ደስ የሚል ጊዜ ነበረ። እግዚአብሔር ረዳን። እዚህ ከገባው ጊዜ ጀምሮ በጣም ይቀለኝ ነበረ። መጀመሪያ ማምለክ ሁላ በቃ ተስፋ ቆርጫለሁ፣ አላመልክም። እግዚአብሔር ለሌሎች እያደረገ ለእኔ ለምንድን ነው ዝም የሚለው? የሆነ እግዚአብሔር ላይ እንደ ማኩረፍ ነገር ሁላ አደረገኝ። ስገባ በጣም ደስ አለኝ። በቃ ውስጤ ባሴት ተሞላ። አመልካለሁ። በጣም እንደተደረገለት ሰው በቃ ተደርጎልኛል፣ እናቴ ድናለች እያልኩ በጣም አመልክ ነበረ። ሰፊ የጸሎት ጊዜም ነበረ። እግዚአብሔር ብዙ እድል ሰጠን። ዘይት ውሰዱ ሲባል ዘይቱን ወሰድኩኝ።
ከዛ መጣውኝና ውሃም ከውጭ የገዛሁት ዘይትም ነበረና እዚህ ጋር በትግል ነቢዩን በእጅ ብቻ ንካልኝ ነው ያልኩት። እሱ ደግሞ ሶፍት ሰጠኝ። እሺ ብዬ ወሰድኩኝ። እዛ ጋር የነበሩት ሰዎችም ስጭኝ ስጭኝ ሲሉ ቆራርጬ ሰጥቼ ትንሽ ነበረች የቀረችኝ። ያንም ወሰድን። እንደገና የታመሙ ሰዎችም እዚህ ጋር ቆመው ነበር። ይዣት ተደግ ሁሌ እኔ ነኝ ማነሳት ከአልጋ ላይ ሽንት ቤት በቃ በጣም ነው የታከተኝ እና ይዣት መጣውኝ። ዘይት ሁሉም ላይ የረጨ ሁሉንም ሰው በእጁ እየነካ አልነበረም። እሷን ነካት፣ እንዲህ ድነሻል አላት። አሜን ብዬ ተቀበልኩኝ። እማ አሜን ድነሻል፣ በቃ በሽታሽን እዚህ ጥለሽ ወጥተሻል፣ እኔ አልይዝሽም ካም በኋላ ሂጂ ራስሽ አልኳት። ሄደች፣ ወጣን። ስትወርድ እዛ ጋም አትፍሪ፣ በቃ ድነሻል አንቺ፣ እኔ ካም በኋላ በቃ አንቺን የመያዝ ጊዜ አብቅቷል፣ እግዚአብሔር አድኖሻል አልኳት። እሺ ብላ ወረደች፣ ደረጃውንም ወረደች። ባጃጅ እስክናገኝም ሂጂ በእግርሽ አልኳት። እስከ አስፋልቱ ሄድን። ከዛ ባጃጅ ተሳፈርን። ገብተን ምሳ በልተን ቡናም ጠጣች፣ ምግብም አትበላም ነበረ። በሰላም ዋልን። ማታ ላይም ዘይቱን ቀባብቻት ውሃም ጠጣች። ነቢይ መስፍን የሰጠኝን ሶፍት እንዲህ እዚህ ጋ ነው መገጣጠሚያዋ ላይ አትችልም መንቀሳቀስ። በጣም ሁል ጊዜ ትሰቃያለች። በቃ አትተኛም እንቅልፍ ያማታል በጣም በቃ አይንቀሳቀስም መገጣጠሚያዋ እንዳለ። ከዛን አደረኩኝና ተኝ ያልኳት ተኛች። ሌሊት ላይ በጣም በጣም አመማት። 4 ዓመት ሙሉ ሲያማት እንዲህ አይነት ህመም አይቼም አላቅም እኔ በሷ ላይ። ሚገርም በቃ ሚገርም ላብ ያልባት ነበረ። ሚገርም ትኩሳት ነበረ። ከዛ ሚገርም የሚያስጠላ ትውከት ነበረ። የሚያስጠላ ተቅማጥ ነበረ። ምንድን ነው ይሄ ነገር? በቃ እናቴ ልትሞትብኝ ነው። በቃ የመጨረሻ ቀን ነው። ሴጣን ቀና፣ በቃ ሊገልብኝ ነው ብዬ እግዚአብሔር ሆይ አትገላትም አደለ? እናቴን አምንሃለሁ። የመስፍን አምላክ እግዚአብሔር፣ በዚህ ምድር ማንም ዘመድ የለንም። ከሩቅ አገር ነው የመጣ ነው። የእናቴን ሬሳ ይዤ አልሄድም። እግዚአብሔር አታዋርደኝ ብዬ ውሃውን እንደገና ይዘን ሄድነውን ውሃ ሁሉ አበሰበስኳት፣ አርከፈከፍኩኝ። በቃ የሚገርም በጣም የሚያስጠላ ነገር ከውስጧ ወጣ። እኔን ራሱ ከዛን በዛ የተነሳ እኔንም አስመለሰኝ። ከዛ በኋላ እንደገና ያ ነገር ከሆነ በኋላ ሁሉ አጸዳደዋትና እንደገና ውሃውንም ጠጪ ተኛ አልኳት። የሚገርም እንቅልፍ ተኛች። ሲነጋ ሃሌሉያ!
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው። አቤት አቤት አቤት፣ በጣም ደስ እያለኝ ነው፣ ደስ ደስ እያለኝ ነው። በጭብጨባስ ደስ ብሎኛል ኢየሱስዬ፣ ደስ ብሎኛል ኢየሱስዬ፣ ምን ጎደለብኝ አንተ ቤት ሆኜ፣ ሁሉ ሙሉ ነው፣ ቤት ይመቻል ኢየሱስ ብዬ ተሳክቶልኛል። ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው። እልልታ ያለው ጭብጨባ ያለው።
ሌሊቱን ሙሉ ከውስጧ በተቅማጥ በ vomit ወጣ።
ወጣ። በጣም በቃ የሚያስጠላ ጎረቤት ሁላ እስኪረበሽ ድረስ እኔ እንዲህ አይነት ነገር አይቼ አላቅምና።
እዚህ ጋር ከዚህ አንቺ እዚህ አካባቢ ነበርሽ። ሶፍት ይዤ ነበር።
አዎ፣ በእጅ ንካስ በጣም ሳስቸግር ነበርና አዎ፣ ሶፍት ሰጠኸኝ።
ስታስቸግሪ ሶፍት ሰጠው።
ያን ሶፍት ወስጄ ሄድኩኝ። ጀርባዋ ላይ ነው እንዲህ ያደረግኩት።
ሶፍቱን?
አዎ፣ እንደዛ ስለምተኛ ሁሌ በጀርባዋ ላይ አድርጌ ነው የተኛችው።
ቤት ሄዳ ከዛ vomit ማለት?
አዎ፣ ሌሊት ላይ ሌሊቱ ሙሉ በቃ እንደዛ ስትሆን ከዛ በኋላ ተኛች። እንዲህ አይነት እንቅልፍ ራሱ ተኝታ አታውቅም ነበረ።
ከስንት ዓመት በኋላ?
ከ4 ዓመት በኋላ።
ናይሮቢ ይዘሻት ሄደሽ ነበር?
አዎ፣ ናይሮቢ ያልሄደችበት ቦታ የለም። አዲስ አበባ ኮሪያ ሆስፒታል፣ እዚህም ያልታከመችበት ቦታ በቃ የለም አልነበረም። መጨረሻ ናይሮቢም international የሆነ የግል እንትን ነበረ። በጣም በቃ ክፍያቸው ራሱ በጣም high ነው። እስከ 360 ምናምን ሺህ ብር ነው ያስከፈሉን። ምንም አይነት መፍትሄ የለውም። በቃ የእሷ በሽታ አዎ፣ እንዲነካሃት ድነሻል ድነሻል ብለህ እንዲመታሃት።
ጸለይኩላት ያን ቀን። ምን አልኳት? ለጌታ ክብር ይሁን። ከዛ እንዴት ነው አሁን? ስንት ቀን ሆናት አሁን ከተፈወሰች?
በቃ ሐሙስ ዕለት ማታ ያንኑ ቀን ነውና በቃ እስከ ሰኞ የሚሆን ምስክርነት በቃ ተብሎ ነበርና እግዚአብሔር ሆይ እስከ ሰኞ ቢያንስ እናቴ መዳን አለባት በቃ ብዬ ነው አምኜ ነው እኔ እንዲህ ስትነካት ራሱ ድነሻል ስትል በቃ ድናለች እናቴ ነው ብዬ ወጣሁት።
ምንድን ነው የሚባለው በሽታው?
መገጣጠሚያ ባክቴሪያ ነው የሚባለው እና የሚድን በሽታ አይደለም።
ማለት መድኃኒትም የለውም።
የለውም።
መድኃኒቱ የተገኘ መጨረሻ ላይ
እዛ ከናይሮቢ የተሰጣት ማስታገሻው ነው እንጂ የለም። መድኃኒቱ የተገኘው እዚህ ነው።
እዚህ ነው የተገኘው። እስቲ እጃችሁ ከፍ አድርጉ። የኔ ነገር ዛሬ ተገኝቷል በሉ። እስቲ የኔ ነገር ተገኝቷል በለኝ። አቤት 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 አቤት! ቤት ሽጣቸዋል።
አዎ፣ ምንም በቃ ምንም ነገር የለንም። አንድ ነገር አዎ፣ በበሽታ ምክንያት በፊት እዛ መንግስት እንትን ውስጥ ትሰራ ነበርና በቃ በሀዘኔታ ነው ያን ቤት መኖሪያ ቤት ራሱ የሰጧት እንጂ ምንም የራሳችን የምንለው ነገር የለንም።
በበሽታ።
በቃ ሰውራ ቀላል ነገር ይመስላል፣ ግን አይደለም፣ ቀላል አይደለም። እና እግዚአብሔር እኔ ተስፋ ቆርጬ ባይዞ በእሷ ነገር ህይወቴን ለማጥፋት 3 ጊዜ መርዝ ጠጥቻለሁ። ምክንያቱም እናቴ ቀድማኝ አትሞትም፣ እኔ ነኝ መሞት ያለብኝ። ምክንያቱም ትሞታለች ነው በቃ እንግዲህ በሐኪም ዘንድ መፍትሄ የለም ከተባለ እግዚአብሔርም ሁል ጊዜ በየቸርቹም በየምኑም ስትሄዱ እግዚአብሔር ይናገራችኋል። በህይወታችሁም ይሆን ምንም ነገር ከሌለ ተስፋ ልትቆርጡ ትችላላችሁ። ነገር ግን ተስፋ በእግዚአብሔር ተስፋ መቆረጥ የሚባል ነገር የለም። ይሄን ተረድቻለሁ። በቃ እኔ ምንም ባዶ ዜሮ ነገር ላይ እንኳን ብትሆኑ እግዚአብሔር በዙፋኑ አለ። ስለናንተ ስለ እውነት ስለናንተ የሚጨነቅ አምላክ አለ።